ብልጽግናን እከሳለሁ። አብይ ተስፋዬ አሳልፍ ለአዲስ አድማስ እንደጻፈው፣ ደራሲ አለማየሁ ገላጋይ እንደሚለው እኔም አንድ ሰሞን ኢህአዴግን እከሳለሁ ስል ነበር። በእውነት እከሳለሁም። ለምን? ተነግሮ በማያልቅ ነገር። ምክንያቱ ብዙ ነው። የቀድሞ ዘመናችንን ለማስታወስ ብንሞክር ከሰሜን እስከ ደቡብ የሚዘረጋ የጭቆና ብራና መዘርጋት ይሆንብናል። በእርግጥ ለላንቲካ መጠቃቀስ እንችላለን። ብዙ ጊዜ እንዳወራነው ለመናገርና ተዘዋውሮ ለመስራት የማትችልበት በብሔርህ በተለየ መልኩ የአንድ ብሔር አባላትና የአንድ ሃይማኖት ተከታዮች፣ ተው እንጂ እውነቷን እናውራ፣ ተለይተው የሚቸገሩበት ዘመን ነበር። ነገሩ ሁሉ ግራ ሲሆንብህ ደግሞ ይህ ነገር መጥፎ ነው ብለህ መናገር ኃጢአት ነበር። ድሃ ተበደለ፣ ፍርድ ተጓደለ ማለት ነውር ነበር። ኑሮ ተወደደ፣ ስርቆት ተለመደ ማለት ያስቀጣ ነበር። የሰው ልጅ ረከሰ፣ እምባ እንደ ጎርፍ ፈሰሰ ማለት ቀልደኛ ያስብል ነበር። ሶስቴ መብላት ቅንጦት ሆነ ማለት ፖለቲካ ነበር። ኧረ ተው እንጂ። በብዙ ምክንያት ኢህአዴግንማ በደንብ አድርጌ እከሰዋለሁ። ለምን እንወሻሻለን? እስኪ ቅንጣት እውነት እናውራ እንደሚሉን አጭር ጊዜ የሚቆይ ትውስታ ነው እንዲያለን። የተለየ ሐሳብ ያላቸውን ሚዲያዎች ለመስማት አንሸማቀቅም ነበር። ድምፁን ከፍ አድርጎ ያለ ፍርሃት ስለ መንግስት የሚያወራ ማን ነበር? ዲሾቻችን ከየጣራ ላይ አቅጣጫቸው እየታዩ አልተለቀሙም ነበር? ባለቤቶቹስ አልተንገላቱም? ወጣቶች ታስረው አልተገረፉም? በየጨለማ ቤቱ አልተሰቃዩም? ከፓርቲ አባል ውጪ የመንግስት አገልግሎት አልተነፈግንም? በተደራጀ መልኩ ጥቂቶች በተለይ ከአንድ ዘር ነን የሚሉ አልዘረፉንም ነው የምትሉት? ጥቂት ሆዳደሮች ደግሞ ከየአቅጣጫው ተሰብስበው ከአደረጃጀቱ ስር ገብተው ሌላውን የራሳችን የሚሉትን ከጌቶቻቸው ጋር በመሆን አልዘረፉም፣ አልበደሉም? እስካሁን የሚንደላቀቁብን አሉ እኮ። ምን እያላችሁ ነው? በፈጠራ ታሪክ ጭምር በነበርም ባልነበረም አልተጋደልንም? ልብ ካደረግንና ቆመን ካሰብነውማ ከክፍለ ዘመን በፊት የተፈጸመ ታሪክ በምን ሂሳብ ነው የዛሬው ትውልድ መተላለቂያ የሚሆነው? የማይገባ ነገርማ አለ። የእውቀት ማነስና ድንቁርና የሚባል በሽታ በስፋት አለብን። የደቦ አስተሳሰብ ተጣብቶናል። ብዙ ዩኒቨርሲቲ ከፍተን የተማረ ደንቆሮ በስፋት አላመረትን ነው የምትሉት? እየደነቆርን መመረቅማ ስናስበው አስማት ነገር ነው። ከዚያ ደግሞ በየኮብልስቶን ማምረቻው ድንጋዩ ድንጋይ ወቀረ እየተባልን ከራርመን ነበር። ሰው ተምሮ ስራ ጠፋ። ስራ ሲሰጠውም አብዛኛው አያውቀውም አልንና ተባብለን ነበር እኮ። ይሁንና አንዱን ትውልድ በጥላቻና በመሃይምነት ረሽነን ወደፊት ቀጥለናል። መከራከር ካስፈለገ እንከራከራለን። ጥናትም ይሰራበትና ከሐሜት እንወጣለን። እስከዚያው አብዛኛውን እውነት ይዘን በገደምዳሜ እየደመደምን እናወራለን። ወቀሳና ክስ የሚያበዛ ሐሳባቸውን በመግለጻቸው ጋዜጠኞች እየተሰደዱ ጋዜጦች እንደ ቅጠል አልረገፉምን? ግማሹ በራሱ ግማሹም በአፈናና በተደራጀ የማጥፋት ስራ እንደ ጨው ዘር ተበትነው አልቀሩም? ጠንከር ብለው የሚታገሉ ሰዎች ሳናጠፋህ ጥፋ እየተባሉ አልተሰደዱም። ሰልፍ የወጡ በሰይፍ አልተቀጡም። ጣት የጠቆሙ ጣታቸው አልተቆረጠም። በዜጎች መካከል ግንብ አልገነባንም። የሚያገናኙ ድልድዮችን እያፈረስን የጥላቻ ሐውልት አላቆምንም። የተማሩትን እያባረርን ያልተማሩ ፖለቲከኞች አልተከልንም። የተማረ ሳይሆን ፖለቲካ የተጠመቀ ነው የሚያስፈልገን እያልን መማርን ወደ በረዶ ቤት አልከተትንም። ስለዚህ እውቀትን ይኸው ለዘመናት አቀዘቀዝ ነው። ኢህአዴግንማ በደንብ መከሰስ አለበት ነበረበትም። ዋናው ነገር ግን ለቅሷችንን አቁመን ከዚያስ ብለን ስንጠይቅ ነው። ኢህአዴግን የህዝብ ሰቆቃና እንባ ጠራርጎ ካባረረው በኋላስ ነገሩ ሁሉ ግራ የሚያጋባ ነገር ነው። አብዝቶ ማወደስ ለጥቆ ለመውቀስ ይቸግራል። በብርሃን ማጣት በኢህአዴግ ጨለማ ውስጥ ብንኖርም በብልጽግና ደግሞ ነገሩ ሁሉ ብርሃን ባለማየቱ ምክንያት እንደ ኢህአዴግ ሁሉ ብልጽግናንም እንከስ ዘንድ ማን ይከለክለናል? ለነገሩስ አባትና ልጅ ናቸው ይባላሉ። እንግዲህስ የሚያሸማቅቅ ይሉኝታችንን ወዲያ ብለን መጮህ ይኖርብናል። እናም እኔ ብልጽግናን እከሳለሁ። ሲጀመር የመጣውን ሁሉ መጠራጠር የጤነኝነት ምልክት አይደለም በማለት ልባችንን ገርበብ አላደረግንለትም ወይ? የሚመጣው ምንም ይሁን ምን መጥፎው በመወገዱ ብቻ ተደስተናልና ጤነኛ ሕዝብ በመብዛቱም ተስፋችን እንደ ማለዳ ፀሐይ ብርሃን ፈንጥቆ ልባችንን ይሞቀን ዘንድ ትክክል ነበር። አገራችን የጋራ ልትሆን ጥላቻችንን ልናስወግድ ነበር። በተማሩና ዘረኝነትን በሚጸየፉ ሀገርን ከባዶ ካዝና ተነስተው በመደጋገፍ ለሚያስጉዙ ወደ ብርሃን ማማ ለሚያወጡንና ፍትህን ፍትህ ለሚያደርጉ እንደግፍ ዘንድ ግድ ይለንም ነበር። ኢትዮጵያ የሁሉም ሱስ ስትሆን ማየት አያስደስትም ነው የምትሉት? ዘረኝነትን መጠየፍ እቅዳችን አልነበረም እንዴ? የተጣላን ማስታረቅና ሁሉን ማቀፍ ለምን አያስደስትም? ሰዎች ነፃ ሆነው ሳይሸማቀቁ የሚኖሩባት አገር እንዴት አትናፍቅም? ስደት የሌለበት፣ ዘረፋና ገረፋ የጠፋበት አገር በደንብ በደንብ ይናፍቃል። ቶማስ ሳንካራ የብርሃን ጭላንጭል አድርገን ስናደንቅ ስለኖርን የራሳችን ቶማስ ሳንካራ ቢመጣ ብለን አላሰብንም ነበር እንዴ? አረ ጸልየን ነበር። እናም የሚገርመው ራሱ ቶማስ ሳንካራን የሆነ መሪ ብቅ ማለቱ። ሲጀመርማ ስለ አገር ዘረፋና ስለ ባዶ ካዝና የተነገረን ልክ ነበር። ስለ ዘረኝነት የሰማነው የኖርንበትን ስለነበር ተቀብለነዋል። ስለ አድሎ፣ ስለ ሙስና፣ ስለ ድንቁርና፣ ስለ ስንፍና፣ ስለ ስደት፣ ስለ ረሃብ፣ ስለ ጦርነት፣ ስለ ዝሙት፣ ስለ እስር፣ ስለ ስቃይ ወዘተ ስለ ሁሉም የተነገረን የነበረ ነው። ልክ ነው። ለማጥፋት ቆርጠን ተነስተናል መባሉንም የደገፍነው ለዚሁ ነው። ምኞት ሁልጊዜም አይከፋም። ችግሩ መሬት መውረዱ ላይ ነው። ብልጽግናንም እምከሰው ለዚህ ነው። አሁን ባለን ነባራዊ ሁኔታ ከተወራው ምን ተፈጸመ? ምን ቀነሰ? ምንስ ጨመረ? የዶክተር አብይን መንግስት በተባባሰው የተደራጀ ዘረፋ፣ ልብ በሚሰብረው ማንነት ተኮር የንጹሐን ጭፍጨፋ፣ በተስፋፋው ሙስና፣ በተጠናከረው አፈና፣ በተደራጀው መዋቅራዊ የዘር ፖለቲካ እከሰዋለሁ። ብልጽግናን አውርቶ ባለመስራት፣ በመጠላለፍ፣ በተንኮልና በንቅዘት እከሰዋለሁ። ይገባናል። ጠቅላያችን ሳንካራን ለመሆን እየጣሩ ነው። ከላይ የዘረዘርናቸውን ሁሉ ለመስራት ቃል ገብተው የነበረ ቢሆንም የፈጸሙት ግን ጥቂቱን ብቻ ነው። በእርግጥ ብዙዎቹን ሞክረዋል። ለዚህም ሳላደንቃቸው አላልፍም። ለጊዜው ፓርቲያቸውን ብከሰውም እርሳቸው ግን እንዳጀማመራቸው እንዲያልቅላቸው እመኛለሁ። ወጣቱና ተስፈኛው አዲሱ የአፍሪካ የዲሞክራሲ ፋና፣ የሰላም መልእክተኛ፣ ምርጡ መሪ ተብለው በቀሪ ሕይወታቸው ተከብረው በሕዝባቸው መሃል እንዲኖሩ እመኛለሁ። በእርግጥ ጠቅላዩ ንግግራቸውን በተረት እያዋዙ ሰዎችን መጎንተል ጀምረዋል። እሰይ ደግ አረጉ። በአህያና በጅብ ምሳሌ ካልተነገረው ለማይገባው ሕዝብ ይላሉ ካድሬዎቹ። ብልጽግናም አትውቀሱኝ፣ ዝንቤን እሺ አትበሉኝ ብሏል። እናውቃለን። ይህን ያህል ሕዝብ ተጨፈጨፈ ስንላችሁ በበለጸገው ዓለም እንኳ ከዚህ የበለጠ ያልቃል ትላላችሁ። ሰው እየታረደ ያለው በዘርና በሃይማኖት ነው ስንላችሁ የዚህና የዚያ ዘር ጠል ተስፋፋ የሚል አጀንዳ ታመጣላችሁ። ኑሮ ተወደደ ስንል ዓለም አቀፋዊ ነው ትሉና ታባብሳላችሁ። ነዳጅ ጨመረ ብለን ስንጮህ አሜሪካ በዚህ ዶላር፣ ኬንያ በዚህ ሽልንግ ይሸጣል የሚል ዜና ትሰራላችሁ። አፈና እንዲቀር ታገልን ትሉና አፈናውን በግልጽ ታፋፍማላችሁ። ምን ተሻለ? እረ ህዝቡን ስሙት፣ ግድ የለም። እኔ ግን በእርግጥም ብልጽግናን እከሳለሁ። የግርጌ ማሳሰቢያ፣ ግር ብሎት እሰይ ይበላችሁ ለሚል ይህ ማለታችንና ብሶታችንን መናገራችን የቀድሞ ይሻለን ነበር ለማለት አይደለም። የያዝነው እንዲቀየር እንጥራለን እንጂ በቀድሞ ሲኦል መኖርስ አንመኝም። ኢህአዴግስ ምን አባቱ ዳግመኛ ጥቅሻውንም አያሳየን። የኢህአዴግ ነፍስ ነፍስ ካለው በሰላም አትረፍ።